ሰላም ጤና ይስጥልኝ። ፈቃዱ መንግስቴ ነኝ። የሰው ቲዩብ ቤተሰቦች እጅግ በጣም እናከብራችኋለን። ሰው የዘራውን ያጭዳል። እንግዲህ ሁላችንም ስለ መዝራትና ስለ ማጨድ ስናስብ፣ ስናወራ፣ ስንወያይ በቀጥታ ከግብርና ስራ ጋር እንደማናያይዘው በጣም እርግጠኛ ነኝ። ምክንያቱም ይህ ቃል በተለያየ ቦታ፣ በተለያየ ጊዜ፣ በተለያዩ ቅዱሳት መጻሕፍትም እንዲሁም ደግሞ ማህበረሰብ በሚጠቀምባቸው የተለያዩ አይነት ግንዛቤ የሚፈጥሩ ውይይቶች ላይ የሚነሳ እጅግ በጣም ጠቃሚ ገዢ ሀሳብ ነው። ሰው የዘራውን ያንኑ ደግሞ ያጭዳል እና ምንድን ነው የምንዘራው? ምንድን ነው መዝራት ያለብን? መዝራትና ማጨድስ ምን አይነት ሂደቶች ናቸው? እጅግ በጣም የሚገርም ሀሳብ ነው እና ልብ ብለን እንመልከት። በህይወታችን ሁልጊዜ የዘራነውን እናጭዳለን። ይቅርታ፣ የዘራነውን እናጭዳለን ሁልጊዜ ማለት ነው በህይወታችን። ስለዚህ በመጀመሪያ መዝራትና ማጨድ ምንድን ናቸው የሚለውን ነገር እንመልከት። መዝራትና ማጨድ የተፈጥሮ ህግጋት ናቸው። ማለት ተፈጥሯዊ ነው። ሰው የዘራውን ላያጭድ አይችልም። ትዘራለህ፣ ታጭዳለህ፣ የዘራኸውን ማለት ያንኑ ራሱን ማለት ነው። መዝራትና ማጨድ በመካከላቸው ጊዜ አለ። ልክ በተዘራ ማግስት አይታጨድም። ከዘራን በኋላ ጊዜ የሚባል ነገር አለ ማለት ነው። በመሀል ለማጨድ መጠበቅ ያለብን ጊዜ አለ። ወዲያው እንደዘራን አይበቅልም፣ እንደዘራንም አይጎመራም፣ አናጭድም ማለት ነው። ስለዚህ በመሀል መታገስ የሚባል ነገር አለ። ይህንን ታግሰን ግን ከተዘራ በኋላ ታግሰን መቆየት ያለብንን ቆይታ በጽናት ቆይተን የምናጭደው ምንድን ነው እንዲሆን የምንፈልገው የሚለውን የሚወስነው፣ የምናጭደውን ፍሬ የሚወስነው የምንዘራው ዘር ነው። ስለዚህ የምንዘራው ዘር ደግሞ ውሳኔያችንን ይፈልጋል ማለት ነው። ወስነን ስለሆነ ልናጭድ የምንፈልገውን ፍሬ ልንዘራ ስንነሳ መወሰን አለብን፣ ማቀድ አለብን፣ ያኔ መምረጥ አለብን። ያለዛ ያልፈለግነውን ፍሬ ልናገኝ እንችላለን። ጤፍ የፈለገ አርሶ አደር ስንዴ አይዘራም። ስንዴ ከዘራ ስንዴ እንደሚያጭድ ስለሚያውቀው ማለት ነው። እንደዚሁ ሁሉ በዋናነት አሁን ስለሚዘሩ አዝዕርት ስለ አለማውራት ምንም ጥያቄ የለውም። ስለ እሱ አይደለም የምናወራው በዋናነት። ምንድን ነው? በዋናነት አእምሯችን የአትክልት ስፍራ ነው። የፈለግነውን ልንዘራበት እንችላለን። በተለይ የማይተኛው እጅግ በጣም ትልቅ አቅም ያለው የአእምሯችን ክፍል የዘራንበትን በሙሉ የመቀበል አቅም አለው። ያ ግን በንቃት ሆነን የምንዘራውን መምረጥ ይኖርብናል። እጅግ በጣም ወሳኝ ስለሆነ ማለት ነው። የምናስበውን መምረጥ እንችላለን። ለምሳሌ ትኩረት አድርገን በጣም በተደጋጋሚ የምናስበውን፣ የምናሰላስለውን እና በተደጋጋሚ የምንጽፈውን፣ በተደጋጋሚ የምናወራውን፣ ለሰዎች የምንነግረውን፣ ለራሳችንም የምንነግረውን፣ ነኝ ብለን፣ አለኝ ብለን፣ ይሆናል ብለን፣ እንዲሆን እንፈልጋለን ብለን የምናወራውን፣ የምንነግረውን ለራሳችንም፣ ለሚቀርቡን ሰዎች፣ ለሌሎች ሰዎችም በጽሁፍ፣ በ social media፣ በተለያየ መንገድ የምናጋራውን ስለ ሀገር ሊሆን ይችላል፣ ስለ ቤተሰብ፣ ስለ ራሳችን፣ ስለ ዘመዶቻችን፣ ስለ አጠቃላይ ስለ ጓደኞቻችን ሊሆን ይችላል፣ ስለ ስራችን ሊሆን ይችላል፣ ስለ ጤናችን ሊሆን ይችላል፣ ስለ ገቢያችን ሊሆን ይችላል፣ ስለ ጓደኝነታችን፣ ስለ ብዙ ነገር ማለት ነው። ስለ አጠቃላይ ነገራችን፣ በህይወታችን ጠቃሚ ስለምንላቸው ጉዳዮቻችን በሙሉ የምናስበው፣ የምናሰላስለው፣ የምናወራው፣ የምናውጀው ማለት ነው። እንዲሁም ደግሞ የምንጽፈው እና በአብዛኛው ምንድን ነው ትኩረት አድርገን በተደጋጋሚ በትኩረት የምንመግበው፣ ይሄ እንዲፋፋ እንዲያድግ የምንመግበው በተለያየ መንገድ ማለት ነው። በምናደምጠው ሊሆን ይችላል፣ በምናየው ሊሆን ይችላል። ትኩረት በምናደርግበት የምንገፋፋው፣ የምናበረታታው፣ የምንዘጋጅለት ጉዳያችን ሀሳብ ስለሚጀምር ያ ሀሳብ ዘር ነው። አእምሯችን እንደ እርሻ ቦታ ነው። ሀሳቦች ደግሞ እንደሚዘራ ዘር ናቸው። ስለዚህ ምን ይላሉ ማለት ነው? መብቀላቸው አይቀርም ማለት ነው። በጣም በተደጋጋሚ ከደጋገምንና ካሰብናቸው መብቀሉ አይቀሬ ነው። ስር ይሰዳል፣ ወደ ተግባር ያድጋል። በሀሳብ ነበር መጀመሪያ፣ ከዛ ወደ ተግባር ይሄዳል ማለት ነው። ተግባሩ ደግሞ የሆነ ውጤት ያመጣል፣ ወይ ደስ የሚል ወይ ደግሞ ደስ ማይል፣ ወይ የሚያረካ ሰላም የሚሰጥ ወይ የሚበጠብጥ። ስለዚህ ሰው የዘራውን ማጨዱ አይቀርምና ሁልጊዜ ምን እየዘራን እንደሆነ፣ ምን ልንዘራ እንደወሰንን ራሳችንን መፈተሽ ይኖርብናል። ምንድነው እያሰብኩ ያለሁት? በረከት ነውን? ጤና ነው? ሁልጊዜ እያመሰገንሁ ነው ስላለኝ ነገር ወይስ የለኝም ብዬ ስላሰብኩት ነገር እያማረርኩ ነው? ይህ የመዝራትና የማጨድ ጉዳይ ስለሆነ ማለት ነው። ስናመሰግን ሁልጊዜ የለንም ቀረን የምንለው ነገር በሙሉ በተጨማሪነት ይሰጠናል። ስናማርር ደግሞ ያለን ራሱ ይወሰድብናል። ምክንያቱም ቀረን ብለን በምናማርር ጊዜ፣ ይህ የለንም ብለን በምናማርር ጊዜ ያለንን እያስተዋልነው ስላልሆነ ስለማንጠቀምበት ለሌላ ለሚጠቀምበት አካል ይሆናል ማለት ነው። እኛ ማመስገናችን ላይ ስናተኩር ግን ቀሩ የምንላቸው ነገሮች ሳይቀር ልብ ሳንል ሳናስተውላቸው ተሟልተው እናገኛቸዋለን። ስለዚህ ምስጋና እንደ ማግኔት ነው ማለት ነው። ፈጣሪያችንን ማመስገን አለብን፣ በጣም እየቆጠርን ማለት ነው። ዓይን ስላለኝ፣ በትክክል ጥርት አድርጎ የሚያይ ዓይን ስላለኝ፣ አፍንጫ ስላለኝ፣ ፀጉር ስላለኝ፣ ጆሮ ስላለኝ፣ እየተነፈስኩ ስለሆነ፣ ግልጽ ነው። በዚህ ሰዓት ሰላማዊ የሆነ ቦታ ላይ ስላለው፣ ጤነኛ ስለሆንኩ፣ ከምንም በላይ እንዳመሰግን ራሱ ማመስገን ጥቅሙ ምን እንደሆነ ስለተረዳው ማመስገን አለብኝ። ማመስገን ጥሩ ነው። ማመስገን በጣም ከፍ ያደርጋል። ማመስገን ከታመማችሁበት በሽታ ሁሉ ይፈውሳል። ግልጽ ነው። ማመስገን፣ አመስጋኝ መሆን በጣም ትልቅ ነገር ነው። ትኩረታችንን ሁልጊዜ ቀናው ላይ ማድረግን አለኝ ማለት። በነገራችን ላይ ላለው ይጨመርለታል የሚለው ሀሳብ ሁሉ እዚህ ውስጥ ነው ያለው። ላለው ይጨመርለታል ይላል እና ምን ማለት ነው ካልን፣ አንደኛ በውስጡ ትልቅ እምነት ያለው ማለት ነው። ትልቅ እምነት ያለው፣ ትልቅ ምንድን ነው? 100% እርግጠኛ የሆነ ማመን እርግጠኝነት ነው። በነገሮች ላይ፣ በምንፈልጋቸው ነገሮች ላይ ይሆናሉ ብለን እርግጠኛ መሆን ነው ማመን። ስለዚህ እምነት ያለው ማለት ነው። እምነት ያለው ይጨመርለታል። እምነት ያለው ነገሮች እንደሚሆኑ፣ ከውስጡ የሚያምነው አምላኩ አብሮት እንዳለ፣ ከእሱ ጋር እንደሚሰራ፣ እርሱ ጋር በመሆኑ ደግሞ እግዚአብሔር ከእርሱ ጋር ስለሚሰራ አሸናፊ እንደሆነ የሚያምን ምንም የሚጎድልበት ነገር የለም። የለም ጎድሎኛል የሚለው ነገር እንኳን ቢኖረው ይሞላለታል። ስለዚህ ማመስገን ትልቅ ዘር ነው። መዝራት ያለብን ሁልጊዜ መዝራት ያለብን ሁልጊዜ። ስለዚህ መዝራትና ማጨድን ስናነሳ በዋናነት ስለ ሀሳብ ነው እያወራን ያለ ነው። በሀሳባችን ሁልጊዜ ስለምንድን ነው የምናተኩረው? ይህ ጎደለን ብለን ነው ወይስ ይህ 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 አለን እያልን በረከታችንን፣ በሕይወታችን የተትረፈረፈን በረከት እንቆጥራለን? በነገራችን ላይ በዙሪያችን ሰዎች አሉ። በዙሪያችሁ ሰዎች አሉ። ቢያንስ ሊያደምጧችሁ ይችላሉ። ቢያንስ ጊዜ ሊሰጧችሁ ይችላሉ። ቢያንስ ሀሳብ፣ ምክር ሊሰጧችሁ ይችላሉ። ከዚህ በላይ ምን ትፈልጋላችሁ? ስለዚህ ሰዎች በዙሪያችሁ ስላሉ አመስግኑ። ሰዎችን ውደዱ፣ እንውደድ፣ እናክብር፣ እናመስግናቸው፣ እንውደዳቸው፣ እናክብራቸው እና እኛንም እንደዚያው ሰዎች ያከብሩናል፣ ይወዱናል። ይህን ስሜት ነው መፍጠር ያለብን ሁልጊዜ ማለት ነው። ምናልባት እውነታው እሱ ባይሆን ራሱ ሰዎች በጣም የሚነቅፏችሁ ሰዎች እንኳን ቢበዙ፣ አይወዱኝም ብላችሁ እንኳን ብታስቡ፣ ቢመስላችሁ ማለት ነው፣ እሱ ላይ ማተኮር አይገባም። ምክንያቱም እሱ ጨለማ ነው። በቃ እውነት ቢሆን ራሱ ጨለማ ነው። ጨለማ ውስጥ ናችሁ፣ ለምን ጨለማውን ታዩታላችሁ? ጨለማ ውስጥ ናችሁ፣ ጨለማውን ማየታችሁ እኮ የባሰ ዳፍንት ያደርገዋል፣ ጥቅጥቅ ያደርገዋል። ከዚያ ይልቅ ጨለማው ውስጥም ሆኖ ቢሆን ምኑን ማየት? ብርሃንን መናፈቅና ማየት፣ ከዛ በጭላንጭል ትንሽ ብርሃን ብናገኝ በዛ ውስጥ መውጣት እንድንችል ማለት ነው። ስለዚህ ሁልጊዜ ችግር ውስጥ ልንሆን ብንችል እንኳን ራሱ፣ ችግር ውስጥ ያለን ቢመስለን እንኳን ራሱ ችግሩን ማየት የለብንም። ችግሩን ካየን ራሱ ቀይረን ነው ማየት ያለብን እይታችንን።
አመለካከታችንን ቀይረን ነው ማየት ያለብን። ይህ ራሱ ዘር ነው። አስተሳሰብ፣ አመለካከት ዘር ነው፣ የሚዘራ ዘር ነው። ይበቅላል፣ እናጭደዋለን። ስለዚህ መቀየር አለብን። ቢያንስ የምናይበትን እይታ መቀየር አለብን። ዳዊት ጎልያድን ሁልጊዜ በጣም የምወደው ምሳሌ ነው። ሁልጊዜ ባነሳው አልጠግበውም። ዳዊት፣ ንጉስ ዳዊት፣ ነቢዩ ንጉስ ዳዊት መዝሙረኛው ጎልያድን ያየ የነበረው እንደዚያ ነው። በጣም ትልቅ ነው፣ ያስፈራል። ከእሱ ጋር ሊወዳደር አይችልም። ነገር ግን ምን አለ? ትልቅ ነው አይሳትም። ስለዚህ አለ፣ ትልቅ ስለሆነ አይሳትም አለ። ልብ በሉ። ይህን ዘር ከዘራ በኋላ በእውነት በቀለ፣ አደገ፣ ጎመራ፣ በሰለ፣ አጨደ፣ ጠገበ። ለምን? በቃ እውነት ነው፣ ትልቅ ነው። ትልቅ መሆኑ ግን አያስፈራም። እንዲያውም ሲመታ ለመምታት እንዳይሳት ያደርገዋል። በዚያም ላይ ትልቅ እምነት አለው። ከውስጥ የተዘራ ዘር፣ ትልቅ ዘር ምን እምነት፣ በእግዚአብሔር አሸንፋለሁ፣ በእግዚአብሔር ኃይል እመጣብሃለሁ ነው ያለው እና በእግዚአብሔር አሸንፎታል። ትልቁን ጠላት፣ ትልቅ የመሰለውን የሚገዳደረውን ሰው ማለት ነው። ሰው ጠላት ሊሆን አይችልም በእርግጥ ግን የሚገዳደረውን ተቀናቃኙን ሊያሸንፈው ችሏል። በሱ ላይ ያደረውንም እርኩስ ወይም ጥሩ ያልሆነ ክፉ መንፈስ ማለት ነው። ስለዚህ ዛሬ በሕይወታችን እጅግ በጣም ብዙ ፈታኝ የሚባሉ ነገሮች በዙሪያችን እስካሁን አሳልፈን ሊሆን ይችላል። አሁንም በዙሪያችን ብዙ እኛን ድብርት ውስጥ የሚከቱ፣ ሊያስቆዝሙ የሚችሉ፣ ከቤት የማያስወጡ፣ ቤት ተዘግቶብን እንድንውል የሚያደርጉ በጣም ብዙ ችግሮች ሊኖሩ ይችላሉ። በተለያየ መንገድ ማለት ከጥቃቅን ነገሮች ጀምሮ ጓደኞቼ እኔን በተለየ መንገድ ያዩኛል፣ ይንቁኛል፣ ያንቋሹኛል የምትሉ ትኖራላችሁ። በጣም ጥቃቅን ነገር ነው ይሄ ግን ምናልባት ጥቃቅን ምለው ግን ከሌሎች ከባድ ትልልቅ ነገሮች ፈተናዎች አንጻር አወዳድሬው ነው። ስራ የለም የምትሉ ብዙ ሰዎች ትኖራላችሁ፣ እንኖራለን። ነገር ግን ስራ ራሱ ምንድን ነው? ግልጽ ነው። ችግር መፍታት ነው ካልን በዙሪያችን ብዙ ችግር አለ። ስለዚህ ብዙ ስራ አለ ማለት ነው። ስራ የለም እባካችሁ አትበሉ። አፍሪካ ውስጥ ሆነን ኢትዮጵያ ውስጥ ሆነን ስራ የለም አትበሉ አንበል። ምክንያቱም እኛ ከቆረጥን ከወሰንን ብዙ ምንፈታቸው ችግሮች አሉ። ችግሮችን መፍታት መቻል ስራ መስራት ነው። ከዚህ በላይ ምን አለ? ስለዚህ ብዙ ሰዎች መንገድ ላይ የሚያነሳቸው ይፈልጋሉ። እነሱን ማንሳት እኮ ስራ ነው። እነሱን እኮ አንስቶ እግራቸውን ማጠብ ስራ ነው። በእርግጠኝነት ይህንን መልካም ስራ ሰርታችሁ በፍጹም አታፍሩም፣ በፍጹም አትከስሩም፣ በፍጹም አትጎዱም፣ አንጎዳም። ምክንያቱም የዘራነው መልካምነት ስለሆነ በረከት እናጭዳለን፣ እናፍሳለን። ጉድለት ውስጣችን ላይ አይሰማን፣ እሱን እናውጣውና ሙላታችንን እንመልከት፣ በረከታችን እግዚአብሔር አለን። እምነት ካላችሁ የፈጠራችሁ አምላካችሁ በምንም አይነት ሃይማኖት ልታምኑ ትችላላችሁ። ይህ መብታችሁ ነው። ነገር ግን በውስጣችሁ አምላክ እናንተ ጋር እንዳለ እናንተ ጋር እንደሚሰራ ካመናችሁና ከዚያ አምላካችሁ ጋር እኔ እግዚአብሔር ነው፣ እግዚአብሔር ጋር እሰራለሁ፣ ከእግዚአብሔር ጋር ማላሸንፈው ነገር የለም፣ ማላልፍበት ፈተና ውጣ ውረድ የለም። ይህንን ደግሞ በተግባርም አይቻለሁ፣ እያየሁም ነው። ወደፊትም ደግሞ እቀጥላለሁ። ብዙ ችግሮችን ለመፍታት እሰራለሁ። ይሄ ደስታ ይሰጠኛል፣ ሰላም ይሰጠኛል። ብዙ መሸማቀቅ በሕይወቴ ገጥሞኛል። የሚያሸማቅቁ ፈተናዎች ገጥመውኛል። ነገር ግን በእግዚአብሔር ኃይል እንዴት እንደሚታለፍ አይቻለሁ። በተለይ በማመስገን፣ በተለይ ቀናው ላይ በማተኮር፣ ማድረግ የምችለውን በማድረግ፣ ማድረግ የማልችለው ከሆነ ለሰዎች በቃ ምን ላድርግ ብዬ ምክር ሀሳብ በመጠየቅ፣ የተለያየ ነገር እንዲያግዙኝ እንዲያማክሩኝ በመጠየቅ፣ በመደጋገፍ፣ በመረዳዳት ማይታለፍ ነገር የሚመስለው ሁሉ እየታለፈ አሁን እግዚአብሔር የተመሰገነ ይሁን። አሁንም ወደፊትም በዚህ በእምነቴ እግዚአብሔር ከኔ ጋር ነው ብዬ አምኜ በማመስገን በቀናነት እቀጥላለሁ። ብዙ ስራዎች አፍሪካ ውስጥ፣ ኢትዮጵያ ውስጥ እንዳሉ፣ በዓለም ዙሪያ እንዳሉ አውቃለሁ። ማለት ብዙ ችግሮች እንዳሉ ማለት ነው። ስራዎች ማለት ችግሮች ናቸው። ያልተፈቱ ችግሮች፣ ከአሁን በፊት ያልተሰሩ ስራዎች፣ ሰዎች ተጸይፈው ንቀው የተዋቸው ስራዎች፣ ግልጽ ነው። ስለዚህ ሰዎችን ማገዝ መቻል፣ መደገፍ መቻል በተለያየ መንገድ ገንዘብ ብቻ እንዳታስቡ፣ ጊዜ መስጠት እና ጆሮ ሰጥቶ ማድመጥ፣ ጆሮ ብቻ አይደለም የልቡናችሁን ጆሮ ጭምር ሰጣችሁ ሰዎችን ብታደምጧቸው ይህ ስራ ነው። ከድካማቸው ከጭንቀታቸው ትገላግሏቸዋላችሁ ማለት ነው። ትንሽዬ መፍትሄ ሊሆን ይችላል የምትሰጧቸው፣ ምንም ባትሏቸው ራሱ ብታደምጧቸው ሰላም የሚያገኙ ሰዎች አሉና ጊዜ መስጠት እንችላለን። ይህ ዘር ነው።
ሀሳብ ነው። ማመስገን፣ መልካሙን ማየት ሀሳብ ነው። ይህንን በመዝራትና በዚያ ተግባር ውስጥ በመቆየት፣ በመኮትኮት፣ በማረም፣ ውሃ በማጠጣት የሚታጨድ ብዙ በረከት አለ። ከአእምሮ ሰላም፣ ከውስጥ ሰላም ጀምሮ ብዙ የሚታጨድ በረከት አለ እና እንበርታ። ሰው ቲዩብ ላይ እስካሁን ድረስም upload ያደረግናቸውን ቪዲዮዎች ተመልክቷቸው፣ በእርግጠኝነት ትወዷቸዋላችሁ፣ ያንጻሉ። ስለ እኔ ደግሞ እኔ ማን ነኝ? እንዴት ነው ይሄንን ልነግራችሁ የቻልኩት? ለምን ከምን ተነስቼ ነው? በምን በምን ውስጥ አልፌ ነው? በእውነት በማስተማር ህይወት የገጠመኝን ገጠመኝ ከሶማሌ ክልል ከገና ገና ጫካ ውስጥ ማለት ነው፣ ገና ኔትወርክ ሳይኖር፣ መብራት ሳይኖር፣ ከዛ ጀምሮ ቤቴ ላይ ምን እንደገጠመኝ፣ በሕክምና ስህተት ወንድሜ ተጎድቶ በነበረበት ጊዜ ስንት ሆስፒታል ውስጥ ምን ገጠመን፣ የተጻፉ መጽሐፍት ስለሱ ምን ይላሉ፣ ያዘጋጀኋቸው መጽሐፍት ምንድን ናቸው? በጣም ብዙ ገጠመኞችን እነግራችኋለሁ። ምን አይነት ምላሽ ከማህበረሰቡ ይገጥመኝ ነበር፣ አሁንም ድረስ ምን ላይ ነው ያለሁት የሚለውን ነገር በሙሉ አስቃኛችኋለሁ በሂደት። የዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮን ከወደዳችሁት like እንድታደርጉ በአክብሮት ጋብዛችኋለሁ። ከዛ ውጭ ደግሞ ለጓደኞቻችሁ፣ ለወዳጆቻችሁ share በማድረግ በትክክል ከተፈተነ ህይወት ተግባራዊ የሆነ ተሞክሮ ትምህርት በማግኘት ብዙዎችን ከጭንቀት ከውጥረት ወጥተው ሰላማዊ ህይወት፣ የተረጋጋ ህይወት እንዲኖሩና በዚያም ውስጥ ብዙ የተረጋጉ ሰው ግለሰቦችን በመፍጠር በመገንባት ማህበረሰብ እንድንገነባ፣ ሀገር እንድንገነባ፣ የተሻለ የሚኖርበት፣ ሰላም ያለበት፣ የሰፈነበት አካባቢ እንድንፈጥር አብረን እንድንሰራ በጣም በአክብሮት እጋብዛችኋለሁ። ዋነኛ ተቀዳሚ ተግባሬ ይሄ ነው። ሰላማችሁ ይብዛ። ሰላም።